እነሆ ሀቅና ሳቅ ከአቤ ቶኪቻው።
ሰላም ወዳጆች፣ እንዴት አላችሁ? አለን እኛ እውነትም ሰሞኑን ተጠፋፍተን ከርመናል። ዛሬ ደግሞ በተለያዩ ጉዳዮች ላይ እንደሚከተለው ተከስቻለሁኝ። ትላንትናና ዛሬ አነጋጋሪ ሆኖ የቆየው ወሬ የጠቅላይ ሚኒስትሩ የመቀሌ ጉብኝት ነው። ስለ ጠቅላይ ሚኒስትሩ ብዙ ያላወራናቸው ነገሮች እንዳሉ ይሰማናል። በዚህ በሀቅና ሳቅ ዩቲዩባችን ላይ፣ በፌስቡኬ ላይ ግን የተለያዩ ሀሳቦችን ስናንሸራሽርና ሳንሸራሽር ነበር። ፌስቡክ መከታተል የምትፈልጉ ሰዎች አበበ ቶላ ፈይሳ ብላችሁ ፈልጋችሁኝ ጓደኝነትን ብትጠይቁኝ ትችላላችሁ። ከእንደገና ደግሞ follow ን ብታደርጉኝ ታገኙኛላችሁ። እዛም ሰፈር እንገናኛለን ለማለት ያክል ነው። ወደ ዛሬው ነገር ስንመጣ ትላንትና ዶክተር አብይ አህመድ በመቀሌ የነበረውን ቆይታ አስመልክቶ የተለያዩ አወዛጋቢ ነገሮች ስንሰማ ቆይተናል። ከሰማናቸው ነገሮች መካከል የተወሰኑትን በዛሬ ጽሁፍ ላይ አስፈሪያቸዋለሁኝ። ብዙ አይደለችም፣ ግን እስቲ እንደሚከተለው በጽሁፍ ተሰድራለች እና እያዋዛን እናቅርባት። ይመቻችሁ።
እነሆ ሀቅና ሳቅ ከአቤ ቶኪቻው።
ትግራይ ብዘይ ኢትዮጵያ፣ ኢትዮጵያ ድማ ብዘይ ትግራይ ከም መኪና ብዘይ ሞተር ትርጉም የብሉን።
ወይ እንትን ያስፈልግሃል፣ አማካሪና adviser ያስፈልግሃል። So አንዱ ይሄ ነው። ሁለተኛ ቋንቋውም important ነው። የዚህ የአማርኛ መናገሩ ግዴታው ነው። የፌዴራል ቋንቋ ነው። የፌዴራል ቋንቋ እስከሆነ ድረስ በፌዴራል ቋንቋ ነው deliver ማድረግ ያለበት። ይሄ ደግሞ የትም ሀገር ቢሆን ፌዴራል ቋንቋ ሲሆኑ በፌዴራል ነው። ለትግራይ ህዝብ ብቻ ነው የሚናገረው ይሄ ሰው፣ የትግራይ ህዝብ ውክልና አይደለም ያለው። ስለዚህ ምናልባት ለወደፊትም በህግም መውጣት ያለበት ነገሮች ናቸው።
እንግዲህ መነሻ ያደረግኩት ምንድን ነው? እጅግ ወዳጃችን የሆነ ኤርሚያስ ለገሰ በኢሳት ቴሌቪዥን ላይ የሰጠውን አስተያየት ነው መነሻ ያደረግኩት። እንደሚከተለው ጀመርኩኝ። በፌዴራል ደረጃ ያሉ ሰዎች ንግግር ሲያደርጉ በፌዴራል ቋንቋ አማርኛ ብቻ እንዲናገሩ በሕግ መደንገግ አለበት። ይህንን ያለው ከባድ ጀለሳችን የቀድሞ ምክትል ደኤታ የአራዳ ልጅ ኤርሚ ነው። ሆሆሆይ! ይህንን ያልኩት ደግሞ እኔው ነኝ። አንዳንድ ሀሳቦች መነሻቸው ምን እንደሆነ በእውነት ግራ ያጋባሉ። ትላንት ጠቅላይ ሚኒስትሩ ትግራይ ያለ ኢትዮጵያ፣ ኢትዮጵያ ያለ ትግራይ መኪና ያለ ሞተር እንደማለት ነው የሚለው ንግግሩ ትግራይ የኢትዮጵያ ሞተር ናት አለ በሚል ተዛብቶ ተተርጉሞ ከወዲያ ወዲህ ሲያናቁረን ዋለ። በእውነት ግን ትርጉሙ አንዳችን ያለ አንዳችን አንሰራም፣ አንዳችን ለአንዳችን ሞተር ነን ማለት ነው እንጂ ትግራይ የኢትዮጵያ ሞተር ናት የሚል ትርጓሜ የለውም ሰውየው ከተናገረው። ለምድረ ኮካና ኮኪት ግን ዘንቦላቸው ዋለ በሉት። ስንነታረክ እኮ እንዴት ደስ እንደሚላቸው። እንደዛ ጠምደው ይዘውት የነበረን ሰውዬ አብይናና የሚለው ዘፈን ካልተዘፈነ አንጠጣም እስከ ማለት ሁሉ መሸታ ቤት አስቸግረው እንደነበረ ጭምጭምታ ሰምቻለሁ። ያው ጭምጭምታ ነው። እኔ በበኩሌ ትግራይ ሞተር ነው ቢባል ግድ የለኝም። ይልቅ ያሳቀችኝ አንዲት ፉገራ ናት። የድሮ አዝማሪ ሰላሌ በሞተር ጎጃሞች ባንቴና ይህን አሰባስቦ አሚቼ ማስገጠም የሚል አይነት ዘፈን ነበረው። ሰውየው መሪውን ሲጨብጥ የሰላሌን ሞተር ለትግራይ ሰጠብን የምትለው ፉገራ በሳቅ ነው ጦሽ ያደረገችኝ። እስቲ የዚህን አዝማሪ ዘፈን ካላችሁ እዚች ቁጭ አርጉልኝና ዳግማ ትንሳኤን ፈታ ልበልበት። አሃ ለካ ዳግማ ትንሳኤ ነገ ነው። እንደዚህ ከሆነማ ሌላ ፉገራ ይመረቅ። አሁን ይህንን ጽሑፍ እየጻፍኩ ሳለ አንድ ደብረ ብርሃን ተወልዶ ያደገ ጓደኛዬ አሁን መቀሌ ዩኒቨርሲቲ እያስተማረ ነው። በሜሴንጀር ሳወራው ነበር። እንዴት ነህ ወዳጄ፣ ሰሜናዊት ኮከብ እንዴት ናት ብዬ ብለው ምን ቢለኝ ጥሩ ነው? እስቲ ተወኝ፣ እናንተ ምን አለባችሁ?
እኛንም ሞተር ላይ አስቀምጣችሁ እየተቃጠልን አለን አላለኝም? ወደ ቀደመው ነገር ስንመለስ ከሞተር ካምቢዮ ጭቅጭቁ እኩል ሰውየው በትግርኛ ቋንቋ መናገሩም ወቀሳ ሲመጣበት አይቼ ተደናጊረ ልል ነበር። ደግሞ ድንገት በትግርኛ መደናገር ካልተቻለ ብዬ ተውኩት። ቁም ነገር ግን የወዳጆቻችን መከራከሪያ የጠቅላዩ ንግግር ሁላችንም ልንሰማው ስለሚገባ በፌዴራሉ ቋንቋ አማርኛ ይናገር ነው። እነዚህ ወዳጆች ልብ ያላሉት ነገር ሰውየው በመጀመሪያ ደረጃ እየተናገረ ያለው በአዳራሽ ውስጥ ለተሰበሰቡት ሰዎች ነው። በአዳራሽ ውስጥ ያሉ ሰዎች ከአማርኛ ይልቅ ሌላ ቋንቋ የሚቀላቸው ከሆነ እና ተናጋሪው እነርሱ የሚቀላቸው ቋንቋን የመናገር ችሎታ ካለው እሰየው ብሎ መናገር ነው ያለበት። ከዛ ቀጥሎ በሁለተኛ ደረጃ መረጃውን ለምንሰማ ሰዎች ተተርጉሞ ይቀርብልናል። ከባድ ወዳጃችን የቀድሞ ምክትል ዴኤታ ኤርሚያስ ለገሰማ ሰውየው መቀሌ ላይ በትግርኛ መናገሩን ከመቃወምም አልፎ እንደውም ለወደፊቱ አንድ የፌዴራል መንግስትን ወክሎ ንግግር የሚያደርግ ሰው በፌዴራሉ ቋንቋ ብቻ እንዲናገር በሕግ መደንገግ አለበት ሲል ተከራክሯል። ይሄ ትንሽ ከበድ ይላል። ኤርሚ፣ ሰውየው እኮ ንግግር ያደረገው ትግራይ ላይ ለትግራይ ሕዝብ ነው። ቋንቋቸውን እየቻለ በሚገባቸው ቋንቋ ሊያናግራቸውና ሊናገር ሲችል የቋንቋ አጠቃቀሙ ላይ በሕግ ገደብ ሊጣልበት ይገባል ማለት ትንሽ አይከብድም? ምን አለበት በአዳራሹ ላለው ተሰብሳቢ ቀለል ብሎት ሐሳቡን እንዲሰማ ቢደረግ? እኛ የት ይሄድብናል? ተተርጉሞ እንሰማው የለ? እንደውም ሕግ ቢሆን ደስ የሚለኝ አንድ ሰው ጠቅላይ ሚኒስትር ለመሆን ቢያንስ ሶስት የሀገሪቱን ቋንቋዎች መቻል አለበት የሚል ቢሆን ነው። ለማንኛውም በማያበሳጨው እየተበሳጨን በትክክል የሚያበሳጭ ነገር ሲመጣ አፈርሶን አንድ የተበሳጭልኝ የሚሉት ሰው አይገኝምና ቆጠብ እያደረግን እንበሳጭ ለማለት ወዳለሁ። እስቲያ ምዝገባ ምን እንደደረሰ አጣሩልኝ፣ ወይስ እኔ ደግሞ እዚህ ያለሁበት እንግሊዝ ላይ ምዝገባ ልጀምር? በዚህ አያያዜ መግባቴ አይቀርም አይደል እንዴ ገበየው? በመጨረሻም ወዳጆች ይልቅስ ብለን ብንገባ ይሻላል። ይልቅስ በዚህ በዶክተር አብይ መቀሌ ንግግር ላይ መነጋገሪያ መሆን የነበረበት እንደ ሐቅና ሳቅ እምነት የጭብጨባው መብዛት ይመስለኛል። ሰውየው ትግርኛ መናገር አይችልም ከሚል ግንዛቤ የመጣ ይሆን ወይም ደግሞ በሌላ ሁኔታ ገና ወደፊት የምናጣራው ይሆናል ሁኔታውን። ነገር ግን የመቀሌ ተሰብሳቢዎች ጭብጨባ በጣም አስገራሚ ሆኖ አግኝቼዋለሁኝ። ከመይ ከመይ ቻፕ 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 ዳንሎ ቻፕ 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 እያደረጉ ሰውየውን አላናግር ብለውት ነበር በሚል ራሱ ፌስቡክ ላይ ካሉ ወዳጆች እንደነ ዳንኤል ብርሃኔ የመሳሰሉ ወዳጆች በተሰብሳቢው ሲበሳጩ እንደነበረ አስተውለናል። ከጭብጨባው ትንሽ ቀመስ አድርጉና በዚሁ እንሰነባበት።
ናይ መንግስቲ ላዕለዎት ሓለፍቲ፣ ክቡራት ተጋደልቲን ስድራ ስዋኣትን፣ ክቡራት ዓበይቲ ዓዲ፣ ዝተከበርኩም ነበርቲ ከተማ መቐለ፣ ፃውዒት ዝተገበረልኩም ኣጋይሽ፣
ወዳጆች በሌሎች ጨዋታዎች እስከምንገናኝ ድረስ አማን ያሰንብተን፣ ሀገራችንን ሰላም ያድርግልን።
እነሆ ሐቅና ሳቅ ከአቤ ቶኪቻው።